ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ ደግሞ እንደሌላው ጊዜ የሆነ ለየት ያለ ጥያቄዎችን ልጠይቃችሁ ዛሬ ደግሞ መጥቻለሁ። ጥያቄ ደግሞ ምን መሰላችሁ እንድንወያይበት፣ እስቲ ስንቶቻችሁ ናችሁ በተሰጣችሁ ነገሮች አመስግናችሁ የምታውቁት? እኔ እንደምታዩኝ ያው እንግዲህ እንደምትመለከቱኝ ያው አካል ጉዳተኛ ነኝ። በተፈጥሮ ምክንያት ያው ከእግዚአብሔር የተሰጠኝ ስጦታ ነው። በተሰጠኝ ነገር ደግሞ ያው አማርሬ አላውቅም። ባለኝ ነገር አመሰግናለሁ። እስቲ ስንቶቻችሁ እናንተ ጤነኛ ሙሉ አካል እያላችሁ ስንቶቻችሁ አመስግናችሁ ታውቃላችሁ? እሱን ጥያቄ ለእናንተ ትቻለሁ። እኔ በበኩሌ በተሰጠኝ ነገር እግዚአብሔር ይመስገን ባጣሁት ነገር ሳልሰራ ሳልችል የቀረሁት ነገር የለም። ባለኝ ይመስል እኔ እንግዲህ ብዬ የማምነው ይሄ በተሰጠኝ በአንድ እጄ እጄን እንደ ሁለት አድርጎ ባጣም አንዱን እንደ ሁለት አድርጎ ነው የሰጠኝና በጣም ነው የማመሰግነው እግዚአብሔርን። አንዱን ቢሰጥ አንድ አይነት አይደለም የሚባለው። በተሰጠኝ ነገር እያመሰገንኩኝ ትምህርት ቤትም ከሆነ እንደ ማንኛውም ተማሪ ትምህርት ቤት ተምሬ መግባት እችላለሁ። ሲቀጥል ደግሞ ስራም ከሆነ ስራ መስራት እችላለሁ። በዚህ አጋጣሚ እንደኔ ቤት ላሉት እንደኔ አይነት አካል ጉዳተኛ ሆነው መስራት አትችሉም፣ እናንተ ማድረግ አትችሉም ለሚሏችሁ ሰዎች መስማት የለባችሁም። ከጎናቸው ሆናችሁ ደግሞ ቤተሰብም ደግሞ ልጆቻችሁ ማበርታት አለባችሁ፣ ማጠንከር አለባችሁ። ምንም ከመስራት የሚያግዳችሁ ነገር የለም። እኔን ተመልከቱኝ፣ እኔ ሁሉም ነገር መስራት እችላለሁ፣ ሁሉም ነገር ማከናወን እችላለሁ ብለን ራሳችንን በመጀመሪያ ደረጃ ማለት ራሳችንን በመጀመሪያ ደረጃ ማሳመን አለብን። መስራትም አለመስራትም የምንችለው በራሳችን እንትን ነው። ካደከመን እኔ እኮ አልችልም፣ ከሷ እኩል እኮ እኔ መስራት አልችልም ብለን ራሳችንን ዝቅ ማድረግ እንደሌለብን እና ማንኛውም ነገር ቆራጥ ሆነን መስራት እችላለሁ ብለን ካሰብን መስራት እንችላለን። ምንም ነገር የሚያግደን ነገር የለም። አካል ጉዳተኝነት ስራ ከመስራት አያግደንም። አካል ጉዳተኝነት ከመማር አያዳግተንም። አካል ጉዳተኝነት ከምንም ነገር አያዳግተንም። የራሳችን መስራትና አለመስራትን የምንፈጽመው ወይንም ራሳችን ካዳከምን ነው መስራትም መስራት አልችልም ብለን የምናስበው ማለት ነው። እኔ በበኩሌ አሁን ምንም መስራት አልችልም ብዬ አላስብም። እማራለሁ፣ እሰራለሁ፣ ማንኛውም ሁለት እጅ የሚያከናውነውን ነገሮች ሁሉ አደርጋለሁ። ይሄ ነው ያነሰኝ ብዬ የማስበው ነገር የለም። እኔ ስሰራ እንደ ሙሉ እንደ ማንኛውም ሰው ነው የምሰራው እና ከዚህ አጋጣሚ ከዚህ በፊትም አይታችሁ ከሆነ ያው ቤትም አጸዳለሁ፣ እንጀራ መጋግራለሁ፣ በቃ ልብስም አጥባለሁ። ምንም ነገር የሚያቅተኝ ነገር የለም ማለት ነው። እና አካል ጉዳተኝነት ምንም ከመስራት አያዳግትም። ጠንክሩ፣ በርቱ፣ ስሩ። ምንም ከመስራት የሚያዳግተን ነገር የለም እላለሁኝ እና like፣ subscribe፣ share በማድረግ እኔንም አበረታቱ ማለት ትፈልጋለሁ። ስላዳመጣችሁኝ ስለነበረ ነገር አመሰግናለሁ። እና እኔ ደግሞ ይሄንን መስራት እችላለሁ ብዬ ነግሬያቸዋለሁ። እና እኔ እንደምትመለከቱኝ አካል ጉዳተኛ ነኝ ብያቸዋለሁ። ያው ደግሞ እስቲ ሙሉ አካል ያላት እህቴን ደግሞ ጠይቃት ለምን እንደሚሰማት እስቲ እሷ ደግሞ ትነግራችኋለች። አብራችሁን ቆዩ።
ሰላም።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ራስሽን አስተዋውቂልን።
ንፍታና እባላለሁ።
እሺ ንፍታና፣ እኔ እንግዲህ ያው አብረን የምንኖረው ታውቂኛለሽ፣ እህትሽ ነኝ። እና አንቺ እስቲ አመስግነሽ ታውቂያለሽ በተሰጠሽ ነገር? እኔ እንደምትመለከቺኝ እንግዲህ ታውቂያለሽ፣ የማደርገውን ነገር ሁሉም ነገር ታውቂያለሽ። እና ይበልጥ ለእነሱ ደግሞ ግልጽ ለማድረግ ያህል አንቺ በተሰጠሽ ነገር አመስግነሽ ታውቂያለሽ ነው ጥያቄ።
ማመስገን ታመስግኛለሽ፣ ግን ከምናመሰግንበት ይልቅ የምናማርርበት ቀን ይበልጣል። እንደዛ ነው የማስበው። የምናማርርበት ቀን ይበልጣል።
አዎ ነው። እሺ እንግዲህ እኔ ራሴነቴን ነግሬያቸዋለሁ። እኔ እንደዚህ ነኝ፣ እኔ በአካል ጉዳተኝነቴ ይሄንን እንደዚህ ብዬ ነግሬያቸዋለሁ። እና እስቲ አሁን ደግሞ ንፍታናን አስተዋውቃቸዋለሁ። ንፍታና እስቲ።
ሰላም።
ራስሽን አስተዋውቂ።
ንፍታና እባላለሁ። የኢየሩሳሌም እህት ነኝ።
እሺ ንፍታና፣ እኔን እንግዲህ እንደምትመለከችኝ አካል ጉዳተኛ ነኝ እና ያው አንድ እጅ እንደሌለኝ ያው የምናውቀው ነገር ነው እና ቤት ውስጥ የማከናውናቸው ነገሮች አሉ። ትምህርት ቤትም ያው እንግዲህ እንሄዳለን ያለው ነገር እኔ እስቲ በአካል ጉዳተኝነቴ ምንም ሳልሰራ የቀረሁት ነገር፣ ይሄ ከኔ እኩል አልሰራችም፣ ይሄ አጉድላለች ብለሽ የምታስቢው ነገር እስቲ ካለ እስቲ ለእኔም ለእነሱ ንገሪያቸው።
ያንቺ እኮ ሁሉንም ስራ ትሰሪያለሽ ማለት እኔ ከምሰራ ይልቅ እሷ የምትሰራ ይሻላል። እኔ አጥፊ ነገር ነኝ እና ብዙ ስራ ላይ ጎበዝ አይደለሁም። ኢየሩስ ግን ከእኔ በተሻለ መልኩ ቤት ውስጥ ያሉትን ስራዎች ሙሉ በሙሉ ትሰራለች። ልብስ ታጥባለች፣ እቃ ታጥባለች፣ ወጥ ትሰራለች፣ እንጀራ ትጋግራለች፣ ቤት ሙሉ የምታጸዳው እሷ ነች እና ኢየሩሳሌም አትሰራም ብዬ የማስበው ነገር የለም። ማለት ሙሉ ነገሩን ቤት ውስጥ ታከናውናለች። ቡና በተለይ አንደኛ ነው፣ ምስክርነት ያለው ነገር ነው እና በጣም ባለሙያ ነች። በምስጋና ደረጃ ደግሞ እኔ ፈጣሪን እንግዲህ ለምን እንደሆነ ባላውቅም ሁሌ እናማርራለን። እኔ ብቻ ሳልሆን normal ጤነኛ ሰው በጣም ነው የሚያማርረው። አካል ጉዳተኞች ግን በብዛት ስታዩ ያመሰግናሉ። አካል ጉዳተኛ እንደሚያመሰግነው እኛ አናመሰግንም። የሆነች ትንሽ ነገር ስህተት ፈልገን እናማርራለን። ፈጣሪ ሆይ ለምን እንደዚህ አደረክ? ለምን እንደዚህ ሆነ? በነገሮች ላይ ብቻ ነው እኛ የምናማርረው። እነሱ ግን ቢያንስ ከአካላቸው እንኳን የሆነ ነገር ጎሎባቸው ሁሌ ፈጣሪን ያመሰግኑታል። ፈጣሪን ሁሌ ያመሰግኑታል። እኔ ኢየሩስ በጣም ነው የምትለይብኝ፣ ለምን እንደሆነ ባላውቅም። እኔ ቤተክርስቲያን ሄጄ የማልጸልየው እሷ ግን ቤት ውስጥ ትጸልያለች፣ ትሰግዳለች። በጣም ብዙ ብዙ ነገሮችን ታደርጋለች። ለፈጣሪ ያላት ነገር ለየት ያለ ነው እና አካል ጉዳተኞች እንደሚያመሰግኑት እንትን እንደሚሉት እኛም እናመስግን። ከምስጋና ብዙ ነገር ይገኛል። ብናመሰግን እኔ በጣም በጣም በቃ over የሆንኩ ልጅ ነበርኩ። ኢየሩስን ሳገኛት ነው የተስተካከልኩት እና የሆነ ከእሷ በጣም ብዙ የምማረው ነገሮች አሉ። እንደ ታላቅነቷ በጣም ብዙ ነገር አስተምራኛለች። በጣም ነው የምወዳት፣ በጣም ነው የማከብራት። በጣም ትልቅ ክብር ነው ያለኝ ለእሷ እና እዩዬ በዚሁ ቀጥይልን። አንቺ ትልቅ ቦታ ደርሰሽ ማየት ነው የምፈልገው። በጣም ትልቅ ቦታ ደርሰሽ እንደዚህ በጀመርሽው ራሱ አሁን በጀመርሽው ስራዎችሽ በትምህርትሽ ትልቅ ቦታ ደርሰሽ ታዋቂ ሆነሽ አንቺም ሌሎች አካል ጉዳተኞችን አበረታተሽ ወጥተው እንዲታዩ። አንዳንድ ጊዜ እኮ አካል ጉዳተኞች ራሱ ከቤት የማይወጡበት ጊዜም አለ። ወደ ቤት ወላጆች ቤት ውስጥ የሚደብቁበት ጊዜ አለና እሱ ነገር ቀርቶ አሁን አንቺ እህቴ ውጪ ወጥተሽ እየታየሽ ስለሆነ እኔ በጣም ደስተኛ ነኝ። በጣም ብዙ ሰዎች እንደምታወጪ ተስፋ አደርጋለሁ እና ሁላችሁም አግዟት። ኢየሩስ በጣም ልዩ ሰው ነች። የእውነት እንደዛ ምላችሁ የቀልዴን አይደለም፣ ከምሬ ነው። በጣም በቃ ትለያለች። ሁላ ታላላቆቿን የምትመክር ሰው ነች። በአስተሳሰብ ደረጃ እንደ ትንሽነቷ አይደለችም። በጣም ታላላቅ ልጆች የምትመክር ሰው ነች። ትልልቅ ልጆች የቤቱ ማለት ነው። ትልልቆቹን ከመምከር ይልቅ ቤት ውስጥ የሆነ የሆነ ነገር ከማዘር ጋር የምታደርገው እሷ ነች። በብዙ ኃላፊነቶች የምትወስደው እሷ ነች ቤታችን ውስጥ እና ምንም አካል ጉዳተኛ እንኳን ብትሆን ያላት ኃላፊነትን ያላትን ነገር ትጠቀመዋለች። የጎደለው አካሏ ነው እንጂ አይምሯ አይደለም። አይምሯ ስለሚሰራ በጣም ነው የምታገናዝብበት፣ ትጠቀምበታለች፣ ታስባለች፣ ታገናዝባለች። ወደፊትም ወደኋላም ነው የምታስበው እና እኔ እንግዲህ ለኢየሩስ ያለኝ ክብር ይሄን ያህል ነው እና አመሰግናለሁ።
እሺ፣ በጣም ነው የማመሰግነው። ያው እንግዲህ እንደሚታየው ነው እና ያው እንግዲህ አካል ጉዳተኝነት ከመስራት ምንም ነገር አያዳግተንም። መስራት እንችላለን። መስራት እንችላለን ካልን ካሰብንበት ዓላማ መድረስ እንችላለን። እና አካል ጉዳተኞችን አበረታቱ። በቤታችሁ ያሉትን ልጆች፣ ወንድሞች፣ እህቶች ካላችሁ አበረታቷቸው። ወደ ውጭ ይውጡ፣ ይታዩ፣ ያላቸውን ተሰጦች ያሳዩ። አበረታቷቸው፣ አበረታቷቸው፣ ደግፏቸው፣ ድጋፍ ስጧቸው። እሺ እንግዲህ እኔም ትልቅ ደረጃ ደርሼ ትምህርቴንም ከግቡ አድርሼ ያለኝን አላማ ላይ እንድደርስ ደግሞ እናንተም like፣ subscribe፣ share በማድረግ እኔም ብቻ አይደለም ሌሎች አካል ጉዳተኞችም እንዲወጡ ወደ ይፋ ወጥተው እንዲታዩ በአደባባይ ያላቸውን ተሰጥኦች እንዲያሳዩ እናንተ ድጋፍ ያስፈልገናል እና like፣ subscribe፣ share በማድረግ ደግፉን። ትልቅ ደረጃ መድረስ እፈልጋለሁ እና ያኔ ደግሞ ከጎኔ ከሆናችሁ ከዛ መድረስ እችላለሁ። ለአካል ጉዳተኛ ያላችሁን አመለካከት ትንሽ አይሁን። ሁላችንም በተማርነው በእንትን በምንለው ነገር ነው መሆን ያለበት። አካል ጉዳተኛ ከሰራ ትልቅ ቦታ መድረስ ይችላል እና ደግፏቸው ነው የምለው። እኔንም ደግፉ፣ ሌሎችም አካል ጉዳተኞች ደግፏቸው። ስላዳመጣችሁ በጣም ነው የምናመሰግነው። እስቲ ምፍታና በመጨረሻ ያላት ሀሳብ ካለ ትግለጽልን።
እሺ፣ የመጨረሻ ማለት የምፈልገው ነገር ያለው ኢየሩስን subscribe፣ like፣ share አድርጓት እና የተለያዩ ቤታችሁ ውስጥ ያላችሁ አካል ጉዳተኞች ይህንን ዩቱብ የምታዩ ልጆች ካላችሁ comment ላይ አስተያየታችሁን ጻፉላት። ምን ምን እንደሚያስፈልጋችሁ፣ ምን treat እንደሚያስፈልጋችሁ ንገሯት። እሷም እድል ልታመቻችላችሁ ትሞክራለች። እና የተለያዩ አካል ጉዳተኞች ለኢየሩስ comment ላይ ጻፉላት።
አብራችሁ መስራት የምትችሉት ነገር ካለ ትሞክራለች። አብራችሁ ለማግኘት ትሞክራለች። እናንተን ለማበርታት ማለት ትልቅ ቦታ ደርሳለች ሳይሆን የምለው ባላት ነገር ላይ ቢያንስ እናንተን ከኋላ ብትይዝ ትችላለች። እንደምትችል ስለማቅ ነው። እና ብዙ ልጆች አላችሁ። Comment፣ like፣ share ጻፉላት እዚህ ላይ። አመሰግናለሁ። አብራችሁን ስለነበራችሁ እናመሰግናለን።
እሺ፣ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልን። በጣም ነው የምናመሰግነው። Like፣ subscribe፣ share ማድረጋችሁን አትርሱ። ደህና ሁኑልን።